ወንደሰን ተሾመ እባላለሁ። አቃቂ ቃሊቲ ክፍለ ከተማ ወረዳ 1 አርሶ አደር ነኝ። አርሶ አደርነት ያው ደስ ይላል። ከቤተሰብ ነው የመጣ ነው። እናት አባቴ አርሶ አደር ናቸው። ከነሱ ተቀብለን ደግሞ እኛ በትምህርቱም እየተማርን ወደዚህ ወደዛ እያልን ስራን እየሰራን እርሻችንም እያረስን ልጆቻችንና ቤተሰቦቻችንን እየደገፍን ነው። የአርሶ አደር ያው ከእጅ ወደ አፍ ነው። ብዙም ለውጥ የለውም። ያው መሬቱ ነው ሀብቱ፣ መሬቱ ነው። እዚህ ጋር ላሞች ካሉት ፍየሎች ካሉት ገበያ ይወጣል፣ ይሸጣል፣ የሚያስፈልገውን ይገዛል። ለልጆቹ አልባሳትም ሆነ የተለያየ ምግብ አጠቃቀሙ ጤፍም ስንዴውንም ከቤት አስፈጭቶ ስለሆነ ብዙም አይቸግረውም። የተመጣጠነ ነገር ባይበላም።
ይህ የነበር ህይወት መነሻ ነው። የተመጣጠነ እያቀረበ የተመጠነ ማዕድን የሚጋራ የአርሶ አደር ህይወት። ከፋና ሚዲያ ኮርፖሬሽን ጋር ቆይታን እንዳደረገው አርሶ አደር ወንደሰን ተሾመ ሀሳብ ለራስ ሳይሆን ለሌሎች የሚያልቅ ጉልበት ባለቤት የሆነው የአርሶና አርብቶ አደሩ ማህበረሰብ በሌማት ትሩፋት የስነ ምግብ ስርዓቱንና አመጋገቡን መለወጥ አስችሎታል።
በፊት ያው ጓያ ይዘራል፣ ጓያውን ያስፈጫል፣ ሽሮ ያረጋል፣ ሽሮውን አንድ አይነት ወጥ ነው። አሁን ግን ያው ጊዜውም ምኑም ስለተለወጠ የሌማት ትሩፋቱም እየተደገፈ ስለሆነ ከጓሮ ብዙ ነገር ያገኛል። ሰላጣውን፣ ቲማቲሙን እንደምታየው ጎመኑ ስላለ በአይነት ከትፎ ብዙ አይነት የተለያየ አይነት ከሽሮ ጋር ከበርበሬው ጋር ያደርግና ይጠቀማል። ያ ነገር ያው ደገፍ ያደርገዋል፣ ምግብ አመጋገቡንም ያስተካክለዋል። የሚገባውን አድርጎ ከልጆቹ ጋር ተቃምሶ ይኖራል፣ ያመሰግናል ማለት ነው።
እንደው የነበረው መረዳት የሚመስል በተለይ በስነ ምግብ ላይ እንግዲህ የተለያዩ የምግብ አይነቶች በአንድ ማዕድ ላይ እንዲቀርቡ ይፈለጋል ከአመጋገብ ስርዓት ጋር ተያይዞ እና ከዚህ በፊት የምትረዱት እንዴት ነበረ? እንደው ምግብ ስላለ ብቻ አንድ አይነት ምግብ በልቶ መውጣት ብቻ ያው ሆድ ስለራበው ብቻ መብላት በቂ ነው የሚል አስተሳሰብ ነበረ ወይ? እሱ እንዴት ትረዱት ነበረ?
አዎ፣ በፊት ያው ዝም ብለን ገብተን ሽሮ በርበሬ ነው ወጥተን በቃ ሽሮና በርበሬ ነው አድርገን የምንበላው። አሁን ግን ብዙ ነገር ነው የተለወጠው። ይሄ የጓሮ አትክልት የምግባችን ከጓሯችን የሚለው መርህ አለ አይደል? እሱን ተደግፈን ብዙ ነገር እንትን ብለናል። ከጓሮ ነው ሁሉ ነገር፣ ሰላጣው፣ ጎመኑ፣ ካሮቱ ሁሉ ነገር ከጓሯችን ስለሆነ የምንቸገረው ነገር የለም። እዛው በቅርበት ጠዋትም ማታም fresh ነገር ነው። ያ ደግሞ ለጤናችንም ለእውቀታችንም ለአእምሯችንም መዳበር ቆንጆ ነው። በጣም አሪፍ ነው። ምግባችን ከጓሯችን የሚባለው እኛ ጋር ደግሞ ከእርሻችን ነው፣ ከማሳችን እና ቆንጆ ነው። ወተቱም ከዚሁ ነው። ምንም የምንገዛው ነገር የለም በአሁን ላይ ማለት ነው። የሚያስፈልገንን ጨው በርበሬ ነው ካመረት ነው ከእርሻችን ከስንዴው ከጤፉ ለበዓል እየወጣን እሱን ነገር እንትን እናደርጋለን። በተረፈ ከዚሁ ከቤታችን ነው፣ ደስ ይላል።
ምርትና ምርታማነትን የማሳደግ የምግብ ዋስትናን የማረጋገጥ ዓላማን ያነገቡት የሌማት ትሩፋትና የከተማ ግብርና አንድም ኢኮኖሚን ደግሞም የስነ ምግብ ሂደቱን አግዘውታል።
የአርሶ አደሩ ማህበረሰብ ከዚህ በፊት ወጥ የሆነ ምርት ብቻ ነው የሚያመርቱ። ጤፍ ነው ወይ ባቄላ ነው የሆነ እንዲህ እንዲህ አይነቶች ምርቶች ብቻ ነው የሚያመርቱ። አሁን ላይ የተለያዩ አይነት የምርት አይነቶችን ያመርታሉ። So ከነዚህ ምርቶች በአንድ በኩል ለገበያ አቅርቦ ገቢ የሚያገኙበት ስርዓቶችን አሉ። በሌላ በኩል ደግሞ ለራሳቸው የምግብ ፍጆታዎች ይጠቀሙበታሉ ማለት ነው።
የሌማት ትሩፋት አበርክቶን ማሳያ አድርገን አርሶ አደር ወንደሰን ተሾመን እናንሳ እንጂ የማዕዱ አማራጭ ሆኖ ብዙዎች ጋር ቀርቧል።
የሌማት ትሩፋት ስያሜ በራሱ ማዕዱ ሙሉ ማድረግ ነው እሳቤ ራሱ ማለት ነው። ስለዚህ እንደ ከዚህ በፊቱ ሽሮና እንጀራ ብቻውን ወጥ አድርጎ የሚበላው የአመጋገብ ስርዓቱ አሁን ላይ በአትክልቱም ብንወስድም የአትክልቱ የተለያዩ አይነት አትክልቶችንም በማዕዱ ላይ አድርጎ የሚጠቀምበት፣ የእንስሳት አስተዋጽኦም በተመሳሳይ አስተዋጽኦቹን በተሟላ ማዕዱ ሙሉ አድርጎ ይጠቀምበታል ማለት ነው። ይሄ ምንድነው የሚጠቅመው? ጤናማ የስርዓተ ምግብም የአመጋገብ ስርዓትን ማለት ጤናማ የሆነ አርሶ አደር ስንፈጥር ምርታማነቱን እንዲጨምር እያደረግን ስንሄድ ደግሞ ሀገሪቱ ላይ የሚያመጡ የኢኮኖሚ ፋይዳው ከፍተኛ ነው ማለት ነው። ስለዚህ ይሄንን ስርዓት በተለይ የአርሶ አደሩን የአመጋገብ ስርዓቱን ከመቀየር አንጻር እውነት ለመናገር ሌማት ትሩፋት ከመጣ ወዲህ ሁሉም አይነት የምግብ አይነቶችን በቀላሉ የሚያገኝበት ስርዓቶችን ምቹ ሁኔታ ፈጥሮላቸዋል። ይህንንም አመጋገብም ቀይሯል ማለት ይቻላል።